እና ከእሷ ጋር ከትዳር ውጭ የሆነ የማይገባ ግንኙነት ነበረው ማለት ነው። አስቀምጧት ነበረ። ትዳር አለው፣ የሶስት ልጆችና የሶስት ልጆች አባት ነው። So ነገራቸውን ጠንከር ሲል እሷን ወደ ዱባይ branch ኣቸው ይልካታል ማለት ነው። ብቻ ብዙ ነገር አለ ስለ አቢጊያ የምትባለው ልጅ ማለት ነው። ከሰው ጋር እንዳትገጥም ያረጋት ነበረ። አርቆ ነበረ ቤት ተከራይታ የሚኖርላት፣ ቪዛዋን ያሰራላት እሱ ነው። እና በጣም ነበር abuse የሚያረጋት፣ ይነክሳት ነበር። ብቻ በጣም ብዙ ታሪክ አለው። እኔ በጣም ነው የተናደድኩት። I don't know እንዴት እንደምነግራችሁ። አቢጊያ ከሞተች 2 ቀን ሆኗት ነበረ ቤት ውስጥ ማለት ነው። ሞታ 2 ቀን ሆኗት ነው ቤቷ ተሰብሮ የተገኘችው ማለት ነው። So ምንድን ነው የተፈጠረው? ሁለቱም ጥፋተኞች ናቸው። ይሄ በቃ የሰለቸን ድራማ ነው። Please ራሳችሁን ጠብቁ ሴቶች።
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ የሰው ዘሮች በሙሉ እንደምን አላችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበለላችሁ እያልኩኝ እንግዲህ መግቢያ ላይ ያያችሁት ቪዲዮ እንዳዳመጣችሁት ነው። ዘንድሮ እንግዲህ ምን ጉድ እንደተነሳ አላቀም። በጣም ነው የሚከብደው፣ በጣም ያስፈራል። እቺ እህታችን እንግዲህ ከዚህ በፊት ሽንት ቤት ወድቃ አንዷ ህይወቷ አልፏል ብዬ ቪዲዮ መስራት ይታወሳል። እና ያኛውም የተለያዩ መረጃዎችም እየወጡ ይገኛሉ። ልጅቷ ጋር ቤት ለመግባት ጥቂት ጊዜ ቀራ፣ 8 ዓመት የለፋች ህጋዊ ሆና የዛ ውስጣችን አድሮ አዝኖ ሳያልቅ ደግሞ አቤጌንያ የምትባል ወጣት፣ እቺ የምታዩት ቆንጅዬዋ እንግዲህ ህይወቷ አልፎ በተዘጋበት 2 ቀን ከስራ ስትቀር ለምን ቀረች ብሎ ጓደኞቿ ቤቱ ተከፍቶ ሲታይ ራሷን አጥፍታ ተገኘች ነው የሚባለው። እንግዲህ ግማሹ የልብ ህመም አለባት ይባላል። እንግዲህ እዚህ ጋር የተለያዩ መረጃዎች እየወጡ ይገኛሉ። ውድና የተከበራችሁ በመላው ዓለም የምትገኙ ከዚህ ቪዲዮ እጅግ የምትማሩበት፣ እኔም በአቅራቢያ እንዲህ ያሉ ታሪኮች ስለማቅ ለእናንተ ላጋራ እንሆ ብያለሁ። እቺ እህታችን እንግዲህ እቺ ጓደኛዋ መረጃ እንደሰጠች አዲስ አበባ እንደምትኖር፣ ከዛም ሰውየው ባለ ሀብት እንደሆነና ዱባይ ቅምጥ አርግቶ እንዳስቀመጣት ነው። ነገር ግን መጨረሻ ላይ አንቺን ፈትቼ ወደ ትዳርሽ ከአንቺ ጋር ነው የምኖረው። አንዳንድ ጊዜ የሰው ልጆች በምድር ላይ ስንኖር ህይወት ቀልድ ይመስለናል። ስለዚህ ሴቶችም ከዚህ ነገር በጣም መማር ያለብን፣ በጣም ብዙ ማወቅ ያለብን ነገር አለ። አንድ ሰው ትዳር እያለው፣ ህይወት እያለው፣ ልጅ እያለው፣ ህዝብ ያወቀው ትዳር መስርቶ እየኖረ አንዲት ሴት እቺ ፈትቼ አገባሻለሁ ብሎ ሲል እውነት ያገባኛል ብላ አምና ጠብቃ የእውነት ቁጭ ብላ ሌላ ጋር ለሱ ብላ ሄዳ የምትኖር ከሰው ጋር እንድትገናኝ አደርጋትም። ምክንያቱም ይሄ በስርቆት ነው የሚያገኛትም። ይሄ እንደዚህ አይነት ነገር እጅግ በጣም አጸያፊና እጅግ አስነዋሪ ነው። እንግዲህ በእንደዚህ ያለ መልኩ እያየች በሰው ሀገር ላይ በስደት እያለች እችን የመሰለች የ24 አመት ወጣት ህይወቷ ጠፍቷል ማለት ነው። ምክንያቱም እንደውም የገና ለታ እሱ በዓሉን እያከበረ ነበር ነው የሚባለው። እንግዲህ አያችሁ ለሞተ ይብላኝ። ስለዚህ ሴቶች እንዲህ ያለ ነገር በተለይ ትዳር ያላቸው ወንዶች ወደ ህይወታችሁ መጥተው ሊጠይቁ ሲፈሉ እባካችሁን ራሳችሁን ታቀቡ፣ ራሳችሁን ጠብቁ። አሁን ይቺ ልጅ የመሰለች ገና ልጅ ለጋ ነች፣ እሱ ግን ሌላ ትዳር አለው። እስኪ በምን መልኩ በሚባል ሁኔታ ሰዎች እጅግ ይሄ በጣም ጥፋት ነው፣ ስህተት ነው። ከአንዱ ስህተት ደግሞ እኛ ሌሎቻችን መማር አለብን። ከእንዲህ ያለ ህይወት መሸሽ አለብን። በአቅራቢያዬ የሆነ ወይ ደግሞ በቅርብ ወዳጄ ላይ የሆነውን ልንገራችሁ። እሷ እዚሁ ስደት ነው የምትኖረው። ስለ እውነት እንዲህ ያለ ነገር በጣም አሁንማ እየተለመደ መጥቷል። እጅግ ነውር ነው። ለዚህም ነው መቅሰፍት የበዛብን። እግዚአብሔር ይቅር ይበለን፣ ወጥቶ ከመቅረትም ፈጣሪ ይጠብቀን። አንድ ወዳጄ ላይ ምን ሆነ መሰላችሁ? እጅግ በቅርብ በጣም ማቀው ነው እውነቱን። ልጁ በፌስቡክ ይተዋወቃሉ ከልጅቷ ጋር በጣም በጣም ያወራሉ፣ ይግባባሉ። በቃ እወድሻለሁ፣ ስትመጪ አንቺን ነው ማገባው ምናምን ይላታል። ነገር ግን ልጅቷ የተለያዩ ጥያቄ ታነሳላታለች። እጅግ በጣም አስተዋይ ነበረች እና እቺ ሴትና ትዳር ይዘሃል ወይ? አዎ ከዚህ በፊት አግብቻለሁ፣ ግን ተለያይተናል፣ ፍርሚያ ቀደናል፣ ፍርድ ቤት ላይ ነው ብሎ የማለው ደግሞ በፈጣሪ ስም በማርያም ነው የማለላት ማለት ነው። ማርያምን እንዴት ትሆን እኔ ያላንቺ በቃ ምን ልበላችሁ፣ ስለ እውነት ነው የምላችሁ።
ነገር ግን ልጅቷም ጠንካራ ነችና እውነት ውሸት ካለው እመብርሃን ይሄን ሰው አጋልጭልኝ እባክሽ ብላ እሷም ትማጸን ነበረ። ነገር ግን አውርተው በ4 ወር ውስጥ ከእለታት አንድ ቀን እቺ ልጅ እንደወትሮ ዝም ብላ text ዛሬ አልጣፈልኝ ብላ text ትጽፋለች። በዛ ቅጽበት ግን እግዚአብሔር ሲያዋርደው ስልኩን ትቶ የት ነበር የሄደው? ትቶ ወጥቶ ነበረ። በዛ መሀል ባለቤቱ የልጅ እናቱ ህጋዊ ምስቱ ስልኩን ታነሳና ቶሎ ስልኩን ወደ ራሷ ታዞርና ልክ እሱ ከቤት ርቆ ሲወድ ለዚች ልጅ ትደውላለች። ከደወለች በኋላ አወራቻት። ማነሽ አንቺ? እኔ አካሌ ነኝ። እንዴ አንቺስ? እኔም አካሌ ነኝ። ማለት ምንድን ነው ከሱ ጋር? አረ ምንም፣ ግን ልጅቷም አልደበቀችም። እንዲህ እንዲህ ብሎ ነበር። አንቺ ማነሽ? እኔ ባለቤቱ ነኝ። ይሄው ልጅም ልጅ አመናችሁም የ8 ዓመት ልጅ ምን የመሰለ ቆንጅዬ ልጅ ያለው፣ ልጅቷም እጅግ መልካም ነችና በቪዲዮ አውርታ ያለውን ሁኔታ ሁሉንም ነገር አወራቻት። እንደ እህት ሁሉንም ነገር አወሩ ማለት ነው። ስለዚህ ልጅቷ እዛ ብትኖር የት ነው ያለሽው? ስደት ነው ያለሁት። እኔም ከዚህ በፊት 3 ዓመት ለፍቼ የመጣሁት ስደት ላይ ነው። ነገር ግን ያጠፋ ነው ከሱ ጋራ ነው ያለች። አስቡ፣ ከዚህ በፊት ተሰዳለት አረብ ሀገር ተሰቃይታ ሰርታ ልጅ አፍርተው የኖሩትን መልሶ እሱ ግን ምን አስቦ እንደሆነ አላውቅም። በዛ መልኩ መሀል ላይ እየፈጸመ ትዳር የለኝም ብሎ በአደባባይ ትዳሩን ክዶ እንደዛ ያ ሰው ተወርዳ ያቺ ልጅ ያን ሰው እንደዛ አሳፍራ ድራሽ ይጥፋ፣ ለእሷ ያልበጀህ ለእኔ አትበጅም፣ እንዴት በአደባባይ ሚስትህን ልጅህን ትክዳለህ ብላ ልጅቷ ከሱ ጋር ተነጋግረው እንደገና ይቅርታ ጠይቀህ ወደ ህይወቷ ተመለስ ብላ እንደዛ አይነት ነገር ትልልቆች ሰዎች ህይወት እያላችሁ የሰውን ህይወት ለማበላሸት ወደ ሰው ህይወት የምትመጡ እባካችሁን ከዚህ ከጥፋታችሁ ታቀቡ። ሴቶችም እንዲህ ያለ ነገር በተለይ እያወቃችሁ የምትገቡ እግዚአብሔር ልቦና ይስጣችሁ። ከእንዲህ ያለ ነገር ፈጣሪ ጠብቀን። ሁሉም ይሻግታል እንጂ ምድር ላይ ያለችዋ በረከት ለሰው ልጅ ሁሉም ሲፈጠር ወደዚህ ዓለም ሲመጣ የራሱን በረከት የራሱን እድል ነው ይዞ የሚመጣው። ያንን ደግሞ ማንም አይነካበትም። ዛሬ ሀብት ንብረት ስላለው የአንድ ፍሬ ህፃን ጋራ ወደ ታች ወርዶም ያለ እድሜ መኖር ይሄን ነገርም አስጸያፊ ነው። እባካችሁን ብዙ ትማሩበታላችሁ ብዬ ነው። እንግዲህ እህታችን ቪዲዮውን አሁንም ከዚህ ቀጥሎ ቪዲዮን እለቅላችኋለሁ፣ አዳምጡት። በጣም ነው የሚከብደው የእውነት እየተባለ ያለው መረጃዎች እንግዲህ አሁን ነው እየወጡ ያሉት። ስለዚህ አዳምጡት። ከቪዲዮ ጋራ መልካም ቆይታ።
ሴቶች በፍጹም ግንኙነት አትጀምሩም። ገና የ24 ዓመት ወጣት ናትም። መሞቷ እንኳን እየታወቀው ሕይወቷ ካለፈ ከቀናት በኋላ ነው። አቢጊያ ነዋሪነቷ በአዲስ አበባ ነበርም። እዚህ አዲስ አበባ እያለች ከአለቃዋ ጋርም ግንኙነት ነበራት። የምትሰራው ድርጅት ባለቤት የሆነው አለቃዋ ደግሞ ባለትዳርና የልጆች አባት ነበርም። አቢጊያን የሚያውቋት ስለሷ እንደዚህ ይናገራሉ። አቢጊያ በስራዋ ታታሪ፣ የምትሰራበትን ድርጅት ጠንክራ በመስራት ደረጃውን ከፍ እንዲል እንዳደረገችው በሰፊው ተመስክሮላታል። ተግባቢና ቅን ሴት እንደነበረችም ብዙዎች ይናገራሉ። አዲስ አበባ ከአለቃዋ ጋር የነበራት ግንኙነት ወደ ፍቅር የተቀየረባትም ይመስላል። አለቃዋም ይህ ሁኔታ ስላልጣመው ይመስላል ከሀገር እንድትወጣና ከሀገር ውጭ ወዳለው ድርጅት ዱባይ እንድትሰራ ይልካታል። ከዚህ በኋላ ነው የ24 ዓመቷ አቢጊያና የምትሰራበት ድርጅት ባለቤት የፍቅር ግንኙነት እንዳላቸው መሰማት የጀመረው። አለቃዋ ባለትዳርና የልጆች አባት ነው። የአቢጊያ ሁኔታ ስላሰጋው ይመስላል ከሀገር እንድትወጣ ያደረገው። በመጨረሻም ገና በ24 ዓመቷ ሕይወቷ አልፎ ከሞተች ከቀናት በኋላ ቤቷ ውስጥ የተገኘችው የተሰማው ልብ ይሰብራል። አቢጊያ ነፍስሽ ከደጋጎቹ ጋር ያኑርልን፣ ለወዳጅ ዘመዶችሽም መጽናናትን እየተመኘን በዚህ ጉዳይ የተደረገን ቆይታ ወደ እናንተ እናደርሳለን።